አርሰናል በድጋሚ ከአስቶን ቪላ የአጥቂ አማራጭ እየሞከረ መሆኑ ሲነገር፣ ማንቸስተር ዩናይትድ ከአሌሃንድሮ ጋርናቾና ከራሽፎርድ ጋር ያለው ሰጣ ገባውን እንደቀጠለ ነው የሚገኘው። እነዚያን ሌሎች ጉዳዮችን ይዘን ከእናንተ ጋር ቆይታዎች እናደርጋለን። ፋስት ስፖርቶችን አሁንም ቻናላችን subscribe ማድረጋችሁ እንዳትረሱ። ቀዳሚ ወደምናደርገው መረጃችን እናቀናለን። ስለ አርሰናል የሚሆነው አርሰናል እንግዲህ አሁን ላይ ከአስቶን ቪላ ተጫዋች ለማስፈረም ጥረት እያደረገ ነው የሚገኘው። የ29 ዓመቱን የአስቶን ቪላውን ተጫዋች እንግዲህ ኦሊ ዋትኪንስ ለማስፈረም ጥረት እያደረገ እንደሆነ መረጃዎች ሲወጡ የሚገኙት፣ ሜልም ዘግቦታል ይህን ጉዳይ። አርሰናል እንግዲህ እንደሚታወቀው በተቻለ መጠን እስከ February 3፣ እስከ ሰኞ ዕለት አጥቂ ማስፈረም ይኖርበታል። እንደሚታወቀው February 3 ማለትም በሰኞ ዕለት የዝውውር መስኮቱ እንደሚዘጋ ይታወቃልና ከዚህም ጋር ተያይዞ አርሰናሎች እንግዲህ deadline ኑ ሳይደርስ ተጫዋች ማስፈረም ጥረት ያደርጉ ይገኛሉ። ምናልባት የአስቶን ቪላ striker ኦሊ ዋትኪንስ አንደኛው አማራጭ ሊሆን እንደሚችል መረጃዎች በስፋት እየወጡ ይገኛሉ። የሌላኛ መረጃ የሚሆነው ስለ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ እንግዲህ አሁን ላይ ከባርሴሎና ጋር በንግግር ላይ እንደሆኑ መረጃዎች ወጡ ይገኛሉ። ምክንያቱም ደግሞ የ27 ዓመቱን እንግሊዛዊን ተጫዋች ማርከስ ራሽፎርድን ለማስፈረም እንግዲህ ባርሴሎናዎች ጥረት እያደረጉ እንደሆነ ይታወቃልና ስለዚህ ምናልባት ተጫዋቹ ቀጣይ መዳረሻ ባርሴሎና ላይ እንደሚችል መረጃዎች ወጡ ይገኛሉ። የ27 ዓመቱ እንግሊዛዊ ተጫዋች እንግዲህ ከብዙ ክለቦች ጋር ስሙ ሲያያዝ እንደነበር ይታወሳልና ለማንኛውም ማርከስ ራሽፎርድ አሁን ማንቸስተር ዩናይትዶች ከባርሴሎና ጋር የሚስማሙ ከሆነ ቀጣይ መዳረሻው ባርሴሎና ሊሆን እንደሚችል መረጃዎች በስፋት የተዘገቡ ነው የሚገኙት። ስለዚህም ምናልባት እስከ ሰኞ ዕለት ባርሴሎና ዝውውር ማጠናቀቅ የሚችል ከሆነ ቀጣይ ተጫዋቹ ማረፊያ ሊሆን እንደሚችልም በስፋት መረጃዎች ወጡ ይገኛሉ። አሁን ላይ እንግዲህ የአያክሶች በባርሴሎና ተጫዋች ላይ ፍላጎት እያሳዩ ይገኛሉ። ስፔናዊው የመሀል ሜዳ ተጫዋች አንሱ ፋቲ 22 ዓመት ላይ የሚገኘው እንግዲህ አሁን ላይ በአያክሶች ፍላጎት ለስር ነው የሚገኘው። እንደሚታወቀው ባርሴሎናዎች ካላቸው squad አንጻር የእንግሊዛዊን ማርከስ ራሽፎርድን ለማስፈረም አንድ ተጫዋች መቀነስ እንዳለባቸው ይታወቃል። ካታላናውያን እንግዲህ አንሱ ፋቲ ነው ለመቀነስ ያሰቡት። 22 ዓመት ላይ የሚገኘው አንሱ ፋቲ ምናልባትም በውሰት ውል ወደ አያክስ የሚያቀና ከሆነ ባርሴሎናዎች በአንጻሩ እንግሊዛዊን ተጫዋች ማርከስ ራሽፎርድን ለማስፈረም ፍላጎት እንዳላቸው መረጃዎች በስፋት ሲነገሩ የተነገሩ ይገኛሉ። ስለዚህ የቀጣይ ማርከስ ራሽፎርድ ጉዳይና የአንሱ ፋቲ ጉዳይ እንግዲህ ተያያዥ መሆናቸውን እንግዲህ አሁን ላይ ዲ ቴሌግራፍ የተባለ የኔዘርላንድ ድረገጽ የተወጣ መረጃ ያመላክታል። አሁን ላይ የጀርመን ክለቦች ባየር ሙኒክ እና ቦሩሲያ ዶርትመንድ እንግዲህ ሁለቱም ፍላጎት ማሳየታቸው የተነገረ ነው የሚገኘው። ማን ላይ ካላችሁ ደግሞ ከቶተንሃም ጋር ነው። ቶተናም እንግዲህ እንደሚታወቀው የሳውዝሃምፕተን 18 ዓመት ተጫዋች ታይለር ዲብሊንግን ለማስፈረም ጥረት ሲያደርግ እንደነበር ይታወሳል። እና አሁን ላይ ቶተናም ብቻ ሳይሆን ባየር ሙኒክና ቦሩሲያ ዶርትመንድ ከቶተንሃም እኩል ተጫዋቹን እንግሊዛዊውን ተጫዋች የመስመር ተጫዋች ቲሊንግ ዲብሊንግን ለማስፈረም ፍጥጫ ውስጥ መሆናቸው ተነገር ነው የሚገኘው። አንድ ተጫዋች ከአስቶን ቪላ ወደ አልናስር ለማቅናት እንግዲህ ከስምምነት መድረሱ መረጃዎች ወጡ ይገኛል። አትሌቲክ ሰብስክራይብ የተባለ ድረገጽ የተወጣ መረጃ ያመለክታል። ኮሎምቢያዊ ተጫዋች ጆን ዱራን 21 ዓመት ላይ የሚገኘው እንግዲህ አሁን ላይ የሕክምና ምርመራዎችን ለማድረግ ጥረት እያደረገ እንደሆነ መረጃዎች ወጡ ይገኛሉ። እንደሚታወቀው የተጫዋች እንግዲህ 77 ሚሊዮን ዩሮ ወይም 64 ሚሊዮን ፓውንዶች ተገምተውለት እንግዲህ ከአስቶን ቪላ ወደ አልናስር ለማቅናት ከስምምነት መድረሱ መረጃዎች ወጡ ይገኛሉ። ስለዚህ አልናስሮች እንግዲህ አሁን ላይ ከጆን ዱራን ጋር ወጣት ተጫዋች አስፈርመው እንግዲህ በሳውዲ ፕሮ ሊግ ላይ ለመድመቅ ዝግጁ መሆናቸውን መረጃዎች በስፋት የተነገሩ ነው የሚገኙት። አርሰናል እንግዲህ አሁን ላይ ለሙኒክ ገንዘብ ለመስጠት እያሰበ እንደሆነ መረጃዎች ወጡ ይገኛሉ። እንደሚታወቀው የ21 ዓመት በታች ለሚጫወተውን ማቲያስ ቴል 19 ዓመቱን ተጫዋች እንግዲህ ከሙኒክ ለማስፈረም እንግዲህ ጥያቄዎችን እያቀረቡ ይገኛሉ። እንደሚታወቀው ከተቻለ በዚህኛው ጥር ዝውውር እንግዲህ ተጫዋች ለማስፈረም እንደሚፈልጉ ይታወቃልና ከተቻለ እኛውን ተጫዋች እንግዲህ በዚህኛው ጥር ዝውውር ለማስፈረም ጥረት እንደሚያደርጉ አርሰናሎች እየሞከሩ ነው የሚገኙት። ምክንያቱም አሁን ላይ አርቴታ የክለቡን እንደሚታወቀው በመስመር ላይ በተለይ 9 ቁጥር አጥቂ ላይ በጣም የተቸገረ ያለ ክለብ እንደሆነ ይታወቃል በዚህኛው season አርሰናል እና ምናልባት ይህን ክፍተት ለመቅረፍ እንግዲህ አርሰናል አርቴታ አንድ ተጫዋች ማስፈረም ግድ ይላል። ክለቡም ደጋፊዎች በደንብ እየፈለጉ ይገኛሉ አንድ ተጫዋች እንዲያስፈርምና ስለዚህ maybe አንድ ተጫዋች ማስፈረሙ ስለማይቀር ይሄኛውም እንደ አንድ አማራጭ ሊቀርብ እንደሚችል መረጃዎች እየወጡ ይገኛሉ። ግን ማቲያስ ቴልን እነሱ ብቻ አይደሉም፣ ሌላም ተጫዋች ሌላም ክለቦች ይፈልጋሉ። በእርግጥ አሁን ላይ አርሰናል ብቻ ሳይሆን ቼልሲ፣ ማንቸስተር ዩናይትድ እንግዲህ ማቲያስ ቴልን ከሚፈልጉ ክለቦች መካከል አንደኞቹ እንደሆኑ መረጃዎች በስፋት የተነገሩ ነው የሚገኙት። አሁን ላይ ቶተናምም ተጫዋቹን በውሰት ውል ቶተናም በውሰት ውል ተጫዋቹ ማስፈረም የሚፈልገው፣ ቶተናምም አንደኛ ፈላጊ ስለመሆኑ መረጃዎች ወጡ ይገኛሉ። ናፖሊ አሁን ላይ 64 ሚሊዮን ዩሮ ወይም 54.5 ሚሊዮን ፓውንድ አካባቢ ተቀባይነት የለውም በማለት አቅርበዋል። የትኛውን ካላችሁ የጋላታሳራይ ተጫዋች 26 ዓመት ላይ የሚገኘው ናይጄሪያዊ የፊት ተጫዋች ቪክተር ኦሲሜኒ በጋላታሳራይ ቤት አሁን ላይ ጥሩ ቆይታዎችን እያሳለፈ እንደሆነ ይታወቃልና ከዚህም ጋር ተያይዞ ተጫዋቹ እንደሚታወቀው በውሰት ውል ነው በጋላታሳራይ ቤት ያለውና በዘላቂነት ተጫዋቹን ለማስፈረም እንግዲህ ወደ 54.5 ሚሊዮን ፓውንዶችን ካቀረቡ በኋላ ናይጄሪያ አጥቂ ናፖሊ ገንዘቡ አንሶኛል አልቀበልም የሚል ምላሽ መስጠታቸው ተነገረ ይገኛል። ስለዚህ በቀጣይነት ጋላታሳራይ ምናልባት ገንዘቡን ዳጎስ አድርጎ ማቅረብ የሚችል ከሆነ ተጫዋቹን የራሳቸው ማድረግ የሚችሉበት አጋጣሚ ስለመኖራቸው መረጃዎች በስፋት እየወጡ የሚገኙ። ኒውካስትል ዩናይትዶች እንግዲህ አሁን ላይ የፕሪሚየር ሊጉን 18 ዓመት ተጫዋች ላይ የሚገኘውን እንግዲህ ካይል ፊትዝጀራልድን ከጋልዌይ ዩናይትድ ለማስፈረም እንግዲህ ጥረት ያደረጉ እንደሆነ መረጃዎች በስፋት ነገሩ ይገኛሉ። ሌላኛው መረጃ የሚሆነው ስለ ናፖሊ ነው። ናፖሊ እንግዲህ አሁን ድጋሚ እድላቸውን መሞከር እንደሚችሉ መረጃዎች በስፋት ተነገሩ ነው የሚገኙት። የ20 ዓመቱን አርጀንቲናዊውን የፊት መስመር ተጫዋች የዩናይትድን አሌሃንድሮ ጋርናቾን ለማስፈረም እንግዲህ እንደሚታወቀው ወደ 50 የሚጠጋ ሚሊዮን ፓውንድ ማቅረባቸው የሚታወስ ነበር። ዩናይትድ ደግሞ ከተጫዋቹ ዝውውር 60 ሚሊዮን ፓውንዶችን ይፈልጋል። እንደሚታወቀው ዩናይትድ በዝውውር ገበያ በንቃት እንዲሳተፍ አንድ ተጫዋች እንግዲህ መሸጥ ይጠበቅበታል። በተለይ ከ Financial Fair Play ጋር ተያይዞ ጥሰት ውስጥ ላለመግባት በአካዳሚ ተጫዋች ያደጉት መሸጥ አለባቸው እና በአካዳሚ ውስጥ ያደጉት በዩናይትድ ቤት እነ አሌሃንድሮ ጋርናቾ፣ እነ ኮቤ ማይኖ አንድ ተጠቃሽ ስለሆኑ አሌሃንድሮ ጋርናቾ ደግሞ ሊሸጥ ገበያ ላይ የወጣ ተጫዋች መሆኑ ይታወሳል እና ወደ 60 ሚሊዮን ፓውንድ ይፈልግ ነበር። ናፖሊ ደግሞ ተጫዋቹ መሄድ አይፈልግም ነበር። አሁን ላይ ደግሞ የተጫዋቹ ወኪል ናፖሊ ምናልባት ከክለቡ ጋር መደራደር የሚችል ከሆነ ተጫዋቹን ለማስፈረም እድል ሊኖረው እንደሚችልም መረጃዎች በስፋት የተነገሩ ይገኛል። ፋብሪዚዮ ሮማኖ የዝውውር መረጃዎች የሚዘግበው ጋዜጠኛ የተወጣ መረጃ ያመለክታል። ሌላኛው ስለ ስቴቨን ጄራርድ ነው። ስቴቨን ጄራርድ እንግዲህ አሁን ላይ እንደሚታወቀው በሳውዲ ፕሮ ሊግ የአልኢቲፋቅ አሰልጣኝ እንዳለ ይታወቃል። አሁን ላይ ከ18 ወራት ቆይታ በኋላ ከአልኢቲፋቅን አሰልጣኝነት መምራት እንደማይፈልግና ክለቡን መልቀቅ እንደሚፈልግ መረጃዎች በስፋት እየወጡ ይገኛሉ። ስለዚህ የስቴቨን ጄራርድ ቀጣይ መዳረሻ የት ይሆናል የሚለው ነገር የምናይ ነው የሚሆነው። ተመልካቾቻችን፣ እንደዚህ አይነት መረጃዎች እንዲደርሳችሁ ቻናላችን subscribe ማድረጋችሁን እንዳትረሱ። መልካም ቆይታ።